ሰላም አለይኩም ወራህመቱላሂ ወበረከቱ። የሸምሲ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት አንዳንድ ሴቶች፣ አንዳንድ ጓደኛ ማማሞቾች ጓደኛ ይመስላሉ፣ ግን ጓደኛ አይደሉም ከልባቸው ማለት ነው። ሁለቱም ባለትዳር ናቸው። ሁለቱም አረብ ሀገር ነው የሚኖሩት። እና እንግዲህ ሁለቱ ባለትዳር ሴቶቹ ናቸው የሚተዋወቁት። በነገራችን ላይ ወንዶ ቤት እንትን አይሉም፣ አይዘያየሩም። ትንሽ ቦታቸው ራቅ ራቅ ያለ ስለሆነ ሴቶቹ እንግዲህ ይተዋወቃሉ፣ በስልክ አብረው ያወራሉ፣ ይጫወታሉ። እና እንግዲህ ምን እንደደረሰባቸው የሁለቱም ባለትዳር ናቸው ብያችኋለሁ። እና አንዷ የአንዷን ትዳር ምን ብላ እንደምታወራት ውሸት። አንዳንድ ጊዜ ጥሩ ጓደኛ ከሆናችሁ የውስጣችሁን አውጥታችሁ ታወራላችሁ። ግን የዛሬው ጊዜ ጓደኛ አበደን የውስጡን አውርቶ የሚያወራ የለም ማለት ነው። ሁሉም የራሱን ያዳንቃል። ግን አንዳንድ የዋሆች አውጥተው ሲናገሩ የእነሱን ደብቀው፣ አንዳንድ ብልጣ ብልጦች ደግሞ የራሳቸውን ቤት ውስጥ ያለውን ችግር ደብቀው ልክ ባላቸው ጥሩ ነገር እንደሚያደርግላቸው ይናገራሉ። ስለዚህ እነዚህኞቹ ደግሞ ለእሷ እንዲህ እንዲህ እያሉ ትዳራቸውን እንዲፈቱ ችግር ላይ እንደወድቁ የሆነበትን ምክንያት ነው የምነግራችሁ። እንግዲህ ስልክ ይደዋወላሉ ብያችኋለሁ። ሁለቱም ባላቸው ጋር ይጨቃጨቃሉ። እንግዲህ በትዳር ላይ አንዳንድ ጊዜ ያጋጥማል። አንዳንድ ኃይለኛ ባል የሚደርሳቸው አለ፣ መልካም ባል የሚደርሳቸው አለ። ግን እንደ አጋጣሚ ሆኖ የሁለቱም ባል ኃይለኛ ናቸው። የአንድኛዋ በጣም ይማታል፣ ራሱ መከዳ አንስቶ ይማታል፣ የሆነ ነገር አንስቶ ይማታል። ቁርስ ምናምን ምሳ ካልሰራች እንግዲህ ሚስቱን ቅጥቅጥ አድርጎ ነው የሚማታው ማለት ነው። የአንደኛይቱ ደግሞ ካልሰራች ቁጣ ነው፣ ይቆጣታል እንጂ ምንም ብትር አያሳርፍባትም። ግን በጣም ይቀየማታል። የሆነ የሆነ ስድቡ እንኳን ግዋ የሆነ ስድብ አይደለም የሚሰርባት፣ ትንሽ ነው የሚሰርባት ማለት ነው። ከዛ ይደዋወላሉ። እስቲ ጓደኛዬ ልደውል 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 ትልላችሁና አንደኛይቱ ቅጥቅጥ አርጓት እንግዲህ ሂዷል። ይቺ የቀጠቀጣት ብልጥ ናት፣ አትናገርም፣ ችግሯን አትናገርም። ይችኛይቱ በቃ ትንሽ ነገር የተናገራት ናት እንግዲህ ችግር ላይ የወደቀችው፣ ቤቷንም ለቃ ወደዚችኛይቱ ቤት ሄደችው። ከዛ በኋላ እስቲ እንደው ዛሬ ጭቅጭቅ አርጎኛል፣ ዛሬማ ጨቅጭቆኛል፣ እስቲ ለጓደኛዬ ልደውልና ልንገራት ትላለች፣ የዋኋ ማለት ነው። አሎ ሰላም አለይኩም። ዋሌኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። አንቺስ እንዴት ነሽ? ትላለች። እንግዲህ ዛሬ ባሌ ቅጥቅጥ አርጎኝ፣ የቀጠቀጣትም አልተናገረች። ይችኛይቱ ናት። ባለቤቴ እንደው የሆነ ስድብ ስድብ አረገኝ። እንደው ዛሬማ መቀመጫዬን አሳጣኝ፣ መቀመጫዬን አሳጥቶ የነበረ ቁርሴ ለምን አልተሰራም? ልብሴንስ ምን አለበት ቁጭ ብለሽ ቲክቶክ ላይ ከምትተከትኪ ልብሴን ሳጥበሽ ብትጠብቂኝ ብሎ ያልሰደበኝ ስድብ የለም ትላታለች። ያልሰደበሽ ስድብ የለም? እንዴት ዝም ታየዋለሽ? ስድብ እንዴት ተሳርቦ እንዴት ዝም ታየዋለሽ? አንቺ ሳሰርቢውም የሆነ የሆነ ነገር አትይውም። አሁን በኋላማ እሱ ባልሽ መቼም አታደርጊውም አይደለም? የራሱ ጉዳይ ጥለሽ ሆነ ምናምን መቼም የኔ ባልማ ዛሬ እናቴ ምን የመሰለ ሀብሉን ገዝቶ ትናንትና ማታ ሙፈጃ አደረገኝ። ምን የመሰለ አበባውን ገዝቶ ሽቱን ገዝቶ አበባውን ነስንሶ እኔ ውጭ እወጣለሁ። ቤቱን ድምቅ አርጎት ነው የጠበቀኝ። ቤቱ በሙሉ አበባ በአበባ ተጎዝጉዞ ጠብቆኛል ትላላታለች። እንግዲህ ተቀጥቅጣለች እኮ። ከዛ በኋላ እንደዛ ነው ያደረገው። አዎ እንደዛ ነው ያደረገው። እንደዚህ አይነት ባል እድርሻለሁ። የራሱ ጉዳይ ጥለሽው ለምን ጥርግ ብለሽ አትመጭም? እቀበልሻለሁ ነይ ቶሎ ትላታለች። እንግዲህ እሺ ከተቀበልሽኝማ እመጣለሁ። በቃ እኔማ በቃ ምርር አድርጎኛል። እንኳን አበባ ሊጎዘጉዝ ቀርቶ እንኳን ሀብል ሊገዛ ቀርቶ አይደለም በቅጡ እንኳን ጥሩ ንግግር እንኳን አይናገረኝም፣ የፍቅር ንግግሮች እንኳን አይናገርም ትላለች ይችኛይቱ የዋህ። ከዛ በኋላ እናማ ምን ይሰራልኛል ይሄ ሰውዬ ሁልጊዜ ነገር ትንሽ ነገር እኮ ነው የሚናገራት። እንግዲህ ይቺ የዋህ የተባለችው ይችኛይቱ ተቀጥቅጣ መቷት ደብድቧት ነው የሄደው፣ ምሳ ለምን አልሰራሽም ብሎ። የዚችኛይቱ ደግሞ የሆነ ትንሽ ንግግር ነበር፣ ግን ይችኛይቱ የምትደበደበው አበባ ጎዝጉዞ አበባ ነስንሶ ሀብል ገዝቶ ነው የሚጠብቀኝ እኔ ባለም ብለሽ አንቺ እየተሰደብሽ ትኖሪያለሽ፣ ነይ ቶሎ እኔ እቀበልሻለሁ ትላታለች። ከዛ በኋላማ እንግዲህ ይቺ ልጅ ማቄን ጨርቄን ሳትል ከዛች ባለትዳር ቤት ትዳሯን ትታ ጠፍታ ወደ ጓደኛዋ ቤት ትሄዳለች። እናቴ የጓደኛዋ ቤት ስክል ሌላ ጉዳይ ነው የጠበቃት ከሚገርማችሁ ነገር እና ጓደኛዋ ቤት ትሄዳለች። እንኳን አበባ ሊነሰንስ ቀርቶ ሰው እንኳን ሰው አለ ብሎ የማያፍር ባል ጭራሹን ሌላ ችግር ምጥት ብሎ እርፍ። እንግዲህ አንዳንድ ጊዜ አተዋሹ፣ የሚዋሽ ነገር ትንሽ እንኳ ገደብ አልባ አይሆንም ብሎ መዋሸት፣ ትክክለኛውን ነገር ማውራት ወይም ለጓደኞቻችሁ ጠንካራ ትሁኑ። አንዳንድ ሰው የዋህ አለ፣ የመጨረሻ የዋህ። አሁን እች ልጅ ወርቅ ገዝቶ አበባ ነስንሶ ቤቴን አዘጋጅቶ ብላ ያለቻት ጓደኛዋ ትክክል መስሏታል። የዋህ ስለሆነች ልክ ናት እኮ እኔ ግን ምንም አያደርግልኝም፣ ስጦታ አያመጣልኝም፣ ስለዚህ ትቼው መሄድ አለብኝ ብላ ነው እንግዲህ ቤቷን ትታ በዚችኛይቱ እየተደበደበ የምንኖረው ባለትዳር ቤት ትሄዳለች። ከሄደ በኋላ የገጠማት ሌላ ጉዳይ ነው። እንግዲህ ከሄደች በኋላ ሰውየው ይቺ ማናት አለ ባልየው፣ ይሄው የሚደበድበው የጓደኛው አባል ማለት ነው። ከዛ አላገባሁም በይ የጠፋሁት ከኩንትራት ነው ገና ነኝ ከኩንትራት ጠፋሁ በይ ብላ ደግሞ ሌላ ውሸት። እንግዲህ አስቡት፣ ከውሸት ላይ ውሸት። ከዛ በኋላ እናቴ ይሄ ልጅ ይቺ ልጅ ባለትዳሪቱ ቀጭን ናት፣ ቆንጆ ናት። ጠፍታ ነው እንግዲህ ባሏ ጠፍታ ነው የሄደችው። አላገባሁም በይ እንግዲህ ምን አመጣው ውሸት። ከዛ በኋላ ችግር ሊመጣ እኮ ነው። ከኩንትራት አሁን ነው ጠፍቼ የመጣሁት፣ ከኢትዮጵያም የመጣሁት አዲስ ነኝ። ስለዚህ አላገባሁም በይ ለባሌ ትላታለች። ከዛ በኋላማ ሌላ ጉዳይ ነው ሆኖ ይሄ ልጅ መጣ ስራ ደግሞ ዛሬ እንግዲህ ገና ሲገባ ነው ከሰው ፊት ያዋረዳት ሚስቱን ማለት ነው። ደግሞ ዛሬ በስልክ ነበር የምታወሪው፣ ደግሞ ዛሬ ሰው አንጥተሽ እያዘበዘብሽልኝ ኑሯል ብሎ ከጓደኛዋ ፊት ያሳፍራታል ባለቤቷ። ከዛ በኋላ ይቺ ልጅ ውይ ከሰው ፊት እንኳን አያከብራትም እንዴ? የኔ ባል እኮ አላገል ለሰው ፊት ክብር ይሰጠኛል፣ ደህና ዋላችሁ በክብር ብሎ ገብቶ እንግዲያን ይዘይራል ብላ ትሸማቀቃለች። እቺ እንግዳይቱ ባሏን ጥታ የመጣችው ማለት ነው። ውርድ ያደርጋታል። ከዛ በኋላ አንቺ ማነሽ? ጓደኛዋ ነሽ የሚስቴ? አዎ ጓደኛዋ ነኝ። ከየት መጣች? ከየት መጣሽ ብሎ ሲጠይቃት እንግዲህ የመጣሁት ኩንትራት ነው፣ ከኢትዮጵያ መጥቼ ገና እየጠፋሁ ጠፍቼ ነው ከጓደኛዬ ጋር ከሚስትህ ጋር የመጣሁት ትለዋለች። ገና ከኢትዮጵያ ከኢትዮጵያ? አዎ ከኢትዮጵያ። አግብተሻል ወይስ አላገባሽም ይላታል። አይ አላገባሁም ገና ቢንት ነኝ ትላለች። እንግዲህ ገና አግብቼ ማላቅ ልጅ ነኝ ትላለች። እቺ እንግዲህ ባሏ ኮብላ ሄደችው የራሱ ሚስት በይ ያለቻትና ከዛ በኋላማ ሰውየው በቃ ሀሚስቱ ፊት አስቡት እንግዲህ እንግዲያውስ ይቺ ልጅ አወጣም እዚሁ ትድርኛለሽ፣ አንቺ ልጅ እምቢ ብሎሻል። ስለዚህ እንግዲህ ከቤቴ ድረስ እያክለፈለፈ ያመጣት አላህ ነው። ስለዚህ ሚስቱን አንቺ ትድርኛለሽ፣ ጓደኛሽን እዚህ ቤት መውጣት የለባትም። ይቺ ልጅ አዲስ ነው የመጣችው ከኢትዮጵያ፣ ቢንትም ናት። እዚሁ ማግባት እፈልጋለሁ፣ ቢንት ማግባት እፈልጋለሁ ይላል ባልየው። ማሽር ይቀልጣል ማለት ነው። እንግዲህ በጣም ይቺ ጓደኛዋ በጣም የመጨረሻ ትደነግጣለች ማለት ነው። እንዴ ጓደኛዬ እንዴት ነው አበባ ይነሰንስልኛል፣ በጣም ነው የሚወደኝ፣ ከሰው ፊት በጣም ነው የሚያልቀኝ፣ ወርቅ ይገዛልኛል፣ ስጦታ ይገዛልኛል አላልሽም እንዴ? እንዴት ክብር አጥቶ በተለይ የጓደኛሽን እንዴት አፍ አውጥቶ ዳሪኝ ይልሻል?
ይህ ሰውማ አደጋ ነው፣ ባሌ ጋር እንደብዬ ልመለስ ስትል እንግዲህ በጣም አንገቷን የደፋችበት፣ ከሚስቱን ያላፈረበት፣ ይቺ ልጅ ቤት አወጣም፣ ቁልፍ ቆልፌ እሄዳለሁኝ፣ ስራዬው እየመጣለሁ፣ ስለዚህ ሽማግሌ ይዤ ሰብስቤ እመጣለሁ፣ እንግዲህ ማስተዳደር እችላለሁ ሁለታችሁንም፣ ስለዚህ ይችን ጓደኛሽን ዳሪ ብሎ የሰው ሚስት ፍጥጥ አለ ባልየው ማለት ነውና አንዳንድ ጊዜ የቤታችንን ጓዳ ጎድጓዳ ትተን የሰው ቤት ባናፈርስ። አያችሁ እንግዲህ የዚች የጓደኛዋ ባል መልካም ባል ነበረ። ትንሽ ምግብ ሳይሰራ ሲቀር ቤት ውስጥ የሆነ የሆነ ነገር ሳይደረጋ በተለይ የቲክቶክ የሚባል ቤታቸውን ረስተው ቁጭ ብለው ሞባይላቸውን ሲያንሸራትቱ ሲያንሸራትቱ የሚውሉ ሴቶች፣ ቁርስ የማይሰሩ፣ ምሳም ሲደርስ የማያውቁ ሴቶች አሉ። በዛን ሰዓት ወንዶች ሰርተው ሲመጡ ምንም ምንም ካልቀረበላቸው ይበሳጫሉ። ትንሽ በስተች ብሎ ትንሽ ነገር ነው እንጂ የሚናገራት፣ ያውም ግዋ የሆነ ንግግር እንኳን አይናገራትም ነበር ባለቤቷ። ግን የዚች ባል አይናውጣ ነው። ጭራሽ እንግዳ መጥቶ ካልዳርሽኝ የሚል ባለቤት እያላት የኔ ባል እንዲህ ነው፣ የኔ ባል እንዲህ ነው፣ የኔ ባል እንዲህ ነው ብላ የዚችኛይቱን ትዳር ለመበተን ሞክራለች። ከዛ በኋላ እንግዲህ እሱ ወደ ስራ ቦታ ሲሄድ እንደምንም አታለው ሌላ ቁልፍ ስለነበራት ቁልፉን ከፍታ ጓደኛዋን ወደ ትዳር ጓደኛዋ ሸኝታታለች። ይችኛይቱን ጓደኛ እንግዲህ ይቅር በለኝ ብላ በሰው ይቅርታ ጠይቃ ባለቤቷን እንግዲህ ወደ ትዳሯ ተመልሳ ይችኛይቱን ልጅ ከማዋራትም ከምድረ ገጽም አጥፍታታለች። የእሷን ትዳር እንዲህ መከራዋን እያናደደ እየኖረ ጭራሽ ዳርልኝ የሚል ትዳር ጓደኛ ይዛ እኔን ቤት ልበትን እንዴት እንደዛ ታደርጋለች ብላ ተቀይማ አሁን የሴት ጓደኛ ማመን ቀብሮ ነው እያለች የሴትን ጓደኛ አትይዝም ማለት ነው። ስለዚህ አንዳንድ ሰዎች የራሳችሁን ቤት ደብቃችሁ፣ አይባችሁን ደብቃችሁ የሆነ የዋህ ሰው ልቡን ገልጾ ሲነግራችሁ አይዞሽ ሁሉም እኮ እንደዛ ነው፣ ትዳር ካልተቻቻሉ የሚሆን ነገር የለም ማለት ሲገባችሁ ግን የኔ ባልማ እንደዛ አያደርግም፣ በጣም እንዲህ እንዲህ ነው የሚያደርግልኝ፣ እንዲህ እንዲህ ነው የሚያደርግልኝ እያላችሁ የሰው የትዳር ጓደኛ ባበትኑ በጣም ጥሩ ነው ብዬ አስባለሁ። የዛሬው እንትኔ ይሄንን ይመስላል። ትማሩበታላችሁ። አንዳንድ ሴቶች አላችሁ የዋህ፣ የራሳቸውን ጓደኞቻቸው የራሳቸውን አይብ ደብቀው እናንተ ልክ የራሳችሁን ሆዳችሁን አውጥታችሁ የምትናገሩ፣ ሁሉ ነገራችሁን የምትነግሩ፣ የቤታችሁን አይብ አደባባይ ላይ የምታወጡ ካላችሁ ጥንቃቄ ውሰዱ። ምን አይነት ጓደኛ ነው? የሆደ ሆዳችንን እናወራል ወይስ እንደባበቃል ብላችሁ ራሳችሁን መመርመር አለባችሁ። በተለይ እኔ እንዲህ እኮ ነኝ፣ የኔ ቤት እኮ እንዲህ ነው፣ የኔ ባል እኮ እንዲህ ነው፣ የኔ ቤት እኮ እንዲህ ነው የሚላችሁን ሰው አትመኑ። ለዛ ሰው ችግር ቢደርስባችሁ የትዳር ጓደኛችሁን ለማማከር ወይም ቤት ውስጥ ለመፍታት ሞክሩ እንጂ አውጥታችሁ ለጓደኛ ባትናገሩ ጥሩ ነው። ለምን እናንተኑ ዙረው ነው እንዲህ እንዲህ እያደረገሽ አይደለም እንዴ ብለው የሆነ ጠብ ሲመጣ አጋልጠው የሚሰጧችሁ። ስለዚህ ብልጥ ሁኑ፣ ብልጥ ሁኑ። አንዳንድ ሴቶች በጣም አደገኛ ናቸው ማለት ነው። ስለዚህ አደገኛ ሴቶች እንዳሉም መልካም ሴቶችም መልካም መካሪ የሆኑ ሴቶችም ስላሉ ማለት ነው። እንግዲህ አብራችሁ ስለቆያችሁ አመሰግናለሁ። Like፣ subscribe አድርጎ የሸምሴ ዩቲዩብ ቤተሰቦች ብቅ ብቅ እላለሁ። ሰሞኑን ትንሽ ጠፋፍቻለሁ። አሁን ደግሞ አልጠፋም ተመልሻለሁ ማለት ነው። Like ን አትርሱ፣ subscribe ም አድርጉኝ። ስለተከታተላችሁኝ አመሰግናለሁ። يلا bye bye፣ مع السلامة።